የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ ከመሰናዶቻችን መንፈሳዊ እውቀትን እየጨበጣችሁ እንደሆነ እምነታችን ነው። ባሳለፍነው ተከታታይ ሳምንታት ዕቅበተ እምነትን የተመለከተ መሰናዶ ወደ እናንተ አድርሰን ነበረ። አሁን የመጨረሻ ክፍሉን ወደ እናንተ የምናደርስ ይሆናል። አብረን እንከታተል።
ወገን ከሳደገው ክፋት ያታበሳ ተኩላው ለምድ ለብሶ በርግጥ መጥቷልና ጴጥሮስ ወይ ዝም አትበል እንደ ጥንቱ ቀና፣ ዮሐንስ ዝም አትበል እንደ ጥንቱ ቀና። የጢስ አንበሳ ተክለ የተነሳ ወገን ከታደገው ክፋት ያታበሳ ተኩላው ለምድ ለብሶ በርግጥ መጥቷልና ጴጥሮስ ወይ ዝም አትበል እንደ ጥንቱ ቀና፣ ሉቃስ ወይ ዝም አትበል እንደ ጥንቱ ቀና።
በዕብራውያን 8:10 ላይ ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። ይህ ሕግ በኦሪት ጊዜ የተጽፈው የነበረው በጽላት ነበር፣ በሙሴ አማካኝነት የተሰጠው። በሐዲስ ኪዳን ደግሞ በሰው ልቡና ላይ ነው የተጻፈውና በሐዲስ ኪዳን ታቦት ወይም ጽላት ለምን አስፈለገ? በልባችን ላይ ከተጻፈ ታቦት ለምን አስፈለገ በሐዲስ ኪዳን የሚለው ነው። እግዚአብሔር ይስጥልኝ።
የኛ ቤተክርስቲያን የብሉይ ኪዳንና የሐዲስ ኪዳን ምዕመናን አንድነት ናት። ብሉይ ኪዳንን በሐዲስ ኪዳን ተርጉማ ነው የምትጠቀመው። ይሄ መስቀል ይታያችኋል አይደል? እታች አራት ማዕዘን ትታያችኋለች። የጽላቱ ምሳሌ ነው እሱ። መስቀሉም ላይ ተተከለ ጽላቱ ብሉይ ኪዳን ነው መሰረቱ፣ base ነው ብሉይ ኪዳን ለሐዲስ ኪዳን። ብሉይ ኪዳን የሌላቸው አሉ፣ ያልነበራቸው ብሉይ ኪዳን ያልነበራቸው አሉ። እነ ግብፅ፣ እነ ህንድ፣ እነ ሶሪያ፣ እነ አርመን አልነበራቸውም፣ ግን ብሉይ ኪዳንን ተቀብለውታል። Base ስለሆነ የኛ ቤተክርስቲያን ብሉይ ኪዳንን ተርጉማ ነው የምትጠቀመው፣ ወደ ሐዲስ ተርጉማ። የብሉዩ ጽላት የብሉይ ታቦት ምንድን ነበር ስራው? የበግ የላም መስዋዕት ተሰውቶ ደም ይረጭ ነበረ። የሐዲስ ኪዳን ታቦት ደግሞ ደመ መለኮት ስጋ መለኮት ነው የሚፈተተው። ተርጉመነዋል እኮ እኛ። ስለዚህ ሕጉን በልቡናቸው እጽፈዋለሁ ማለት ያጣነውን ልጅነት ሀብተ ልደትን መልሶ ሰጥቶናል። ያለ መመለስ ነውና ሰው የሆነው ያለ መመለስ ነው። ስለዚህ ልቡናችንም ጽላት ነው ይባላል። የሰው ልጅ በሙሉ የእግዚአብሔር ማደሪያ ሆኗል ማለት ነው። የዲያብሎስ ማደሪያ ሆነን ነበረ። በአዳም ከሳተ በኋላ የሰው ልጅ የዲያብሎስ ማደሪያ፣ ታቦት ማለት ነው የእግዚአብሔር ማደሪያ ማለት ነው። ሌላ እኮ አይደለም። ለክርስቶስ ስም በሰማይ ያሉ መላእክት፣ በምድር ያሉ ደቂቀ አዳም፣ ከምድርም በታች ያሉ ይስገዱ ይላል። የክርስቶስ ስም ተጻፈበት፣ ስሙ ነው የሚጻፍበት፣ ሌላ ነገር የለውም። ስሙ ለተጻፈበት እነማን ይስገዱ አለ? በላይ መላእክት፣ ከዛስ የሰው ልጆች በምድር በታች ያሉ ዘበሰማይ ወዘበምድር ወዘበታሕቲሃ ለምድር ይስጉድ ኩሉ ብርቅ ነው የተባለው። ለምኑ? ለስሙ። ስሙ እኮ ነው የሚጻፍበት፣ ስሙ ነው የሚጻፍበት። ስለዚህ ተርጉማን የምትጠቀምበት ስንል ያ የላም የበግ ደም ይሰዋበት የነበረው ዛሬ የክርስቶስ ስጋ የክርስቶስ ደም ይፈተትበታል። በልቡናቸው ጽፈዋለሁ ማለት ግን ልቡናችን የሰይጣን ማደሪያ ሆኖ ነበረ። እግዚአብሔር ከኛ ተለይቶ እኛም ከእግዚአብሔር ተለይተን ነበረ። እንደገና አምላካችን ክርስቶስ ከጽንሰት እስከ ዕርገት ባደረገው የማዳን ስራ፣ የኛ የማዳን ስራ የተፈጸመው ከጽንሰት እስከ ዕርገት ነው። ዓርብ ብቻ አይደለም። ዓርብ ቅጽበታዊ ድነት ነው የመናፍቃን አገላለጽ ነው። ከጽንሰት ጀምሮ እስከ ዕርገት ነው ስራ ይሰራል። በዚያ እንደገና የሰው ልጆች አምነው ሲጠመቁ የሥላሴ ማደሪያ ይሆናሉ። ስለዚህ ማደሪያ ማለት ማለት ነው ታቦት ማደሪያ ነው በነገራችን። ስለዚህ እኛ ማህደረ እግዚአብሔር ሆነናል። ታቦት ሁሉ እንባላለን። በልቡናቸው ጽፈዋለሁ ያለው ይሄንን የእግዚአብሔር ማደሪያ መሆናችን ስንጠመቅ ስጋው ደግሞ ስንቀበል በሜሮን ስንታተም እመቦ ዘአቀበ ቃልየ አነ ወአቡየ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ ነው። ሕጌን ሲጠብቅ አምኖ ሲጠመቅ መጥተን እኔ አባቴ መንፈስ ቅዱስ እናድርበታለን። ታቦተ መንፈስ ቅዱስ ይባላል ማለት ነው እንጂ ሐዲስ ኪዳን ላይ አንድም ቦታ ላይ ታቦት አያስፈልግም የሚል አታገኙም። በነገራችን ላይ አንድም ቦታ ላይ ተሽሯል የሚል አታገኙም። የተሻለ አገልግሎት የሚል ቃል ይገኛል። ታቦቱ ተሽሯል የሚል አታገኙም። ምክንያቱም ያ የበግ ደም እሱ ቀርቷል፣ የላም ደም እሱ ቀርቷል። ለምን? አማናዊ በግ የዓለምን ኃጢአት የሚያስተሰርይ በግ ክርስቶስ ስለተሰዋ። ስለዚህ ሕጉን በልቡናቸው ጽፈዋለሁ ማለት ማደሪያ ያደርጋቸው ማለት ነው። መጽሐፍ የሚባል የሚነበብ ነገር አያስፈልግም። እንዲያ ከሆነ መጻሕፍትን በሙሉ መጣል ይጠበቅብናል። ለምን በልቡናቸው ጽፏል ከተባለ አያስፈልግም ከተባለ እና ይሄን በዛ መልክ ማሰብ ነው የሚጠቅመው።
እኛ ክርስቲያኖች በብዛት በስዕላት ፊት መጸለይና መስገድ ብዙ ጊዜ ስንጸልይ እንታያለን እና በስዕላት ፊት መጸለይም ሆነ መስገድ ጥቅሙ ምንድን ነው?
ቅዱሳን ስዕላት መጽሐፍ ቅዱሳዊ ናቸው ወይ? አዎ መጽሐፍ ቅዱስ ናቸው። መጽሐፍ ቅዱሳዊ ናቸው። ኦሪት ዘጸአት ምዕራፍ 25 ላይ ነቢየ እግዚአብሔር ሙሴ ሊቀ ነቢያት ከእግዚአብሔር ቃል በቃል ተነጋግሮ ከመጣ በኋላ ቤተ መቅደስን ስራ ግበራ በአርአያ ዘአርአይኩከ በደብር፣ በደብረ ሲና ያሳየውን አምሳል አድርገህ ስራት አለው። ሰርቶ ሲጨርስ ታቦቱንም ስራ አለው። ታቦት ማለት መንበር ነው፣ ጽላት ነው። ዛሬ ታቦቱን ጽላቱን ታቦት ብለን ስለምንጠራው ነው። ከታቦቱም ላይ ሁለቱን ኪሩቤል ክንፋቸውን ዘርግተህ እንዲሁ እንዲሆኑ ብለህ ቀረጻቸው፣ ሳላቸው አለው። ሙሴ ኪሩቤልን ቀረጸ፣ ሳላቸው፣ አስቀምጣቸው። ከዚህ በኋላ ምን አለ ሙሴን? በቃል ኪዳኑ ታቦት በኪሩብ ላይ እኔ ቃል በቃል አነጋግርሃለሁ አለው። ማን ያለ? እግዚአብሔር ነው። በስዕሉ ላይ አነጋግርሃለሁ በቃል ኪዳኑ ላይ። ስለዚህ ሙሴ ሰራ። ወደ መገናኛው ድንኳን ሲገባ እግዚአብሔር በዚያ በስዕሉ መልኩ ቃል በቃል ያነጋግረው ነበር። ስለዚህ መጽሐፍ ቅዱሳዊ እግዚአብሔር ያዘዘው ነው አድርጎ አለ። ቀጠለና ነቢየ እግዚአብሔር ሰሎሞንም በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 7 እና ምዕራፍ 6 ሁለቱም ምዕራፎች ላይ በስፋት ተጽፏል። ሰሎሞን ቤተ መቅደስን ሰርቶ በሚጨርስበት ጊዜ ውስጠኛውን ቅድስተ ቅዱሳን የሚባለውን ሁለቱን ኪሩብ ክንፋቸውን ዘርግቶ ሰራቸው፣ ሳላቸው ይላል። ሁለቱን ኪሩብ ከቀረጻቸው በኋላ እግዚአብሔር የቅዳሴ ቤቱ ቀን መጣ ከሰሎሞን ዘንድ። ይሄንን የሰራውን ቤት ለዘላለም ወድጄዋለሁ፣ ለዘላለም ማደሪያዬ አድርጌዋለሁ አለው። አይ ኪሩቤልን ስለህበታል፣ ስዕል ስላለበት ጣዖት አድርገህበታል፣ ሎቱ ስብሐት አልፈልግም አላለውም እግዚአብሔር። ለዘላለሙ ወድጄዋለሁ ቀድሼዋለሁ አለው። ከዚያ በኋላ በምን አውቃለሁ አለው። አልቦ እምቅድሜከ ወአልቦ እምድኅሬከ፣ ከዚህ አስቀድሞ ከዚህም በኋላ እንዳንተ ያለ አልተነሳም አይነሳምም አለው። ይሄ ሰሎሞን ተመስግኖበታል። ስለዚህ መጽሐፍ ቅዱሳዊ ነው ማለት ነው። በሌላ መልኩ ከዚህ የበለጠ በጣም የሚደንቅ እግዚአብሔር ራሱ ሰውን ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሰው ራሱ ስናየው እግዚአብሔርን ሊገልጥ የሚችል የእግዚአብሔር ፎቶ ነው ወይም ስዕል ነው ማለት ነው። ስለዚህ እግዚአብሔር እኛን በምሳሌው ሲፈጥረን ተሳስቶ ነው? ጣዖት እያቆመ ነው ወይስ ምስሉን ለሌላ ባዶ እያደረገ ነው? በምሳሌ የፈጠሯቸው አለ። ስለዚህ ምሳሌዎቹ ከሆነ የእሱ አምሳል ከሆነ በትክክል ያመጣንን ማለት ነው። በሐዲስ ኪዳንም ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ ኦ አብዳን ሰብአ ገላትያ መኑ አይመመክሙ ከመ ኢትመኑ በጽድቅ፣ እናንተ የገላትያ ሰዎች ክርስቶስ እንደተሰቀለ ሆኖ እየታያችሁ ይላል። አሁን ይሄ ማሳየት ነው፣ እንዲታይ አድርጎ መስቀል ነው። ይህንን ቀጥታ ክርስቶስ ተሰቅሎ እንደሚታይ አድርጎ አሳይቶናል ብርሃነ ዓለም ቅዱስ ጳውሎስ። ከዚህም የሚደነቅ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ቅዱስ ዮሐንስ ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም፣ በምድረ በዳ ሙሴ እባቡን እንደሰቀለው ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል፣ ወልደ እጓለ እመሕያው ክርስቶስም ይሰቀል ዘንድ አለው ይላል። ሙሴ ግበር ሎሙ በሀበ እለ ይትኤመሩ፣ ሙሴ እስራኤልን ነዘር እባብ ሲነድፋቸው ምን ላድርግ አለው። ፊት ለፊት የእባብ ምስል ሰርተህ ስቀልላቸው፣ እሱን ያዩ ይድናሉ አለው። አሁን እግዚአብሔር ጣዖት እያቆመ ነው እንዲህ እያለ ምስል ስላላቸው ፊት ለፊት ሲያዩት ይድናሉ። ሩቅ የሆኑት ድምፁን ሰምተው፣ ቀርብ ያሉት ደግሞ መልኩን አይተው ድምፁንም ሰምተው ይድናሉ አለው። ሰራላቸው፣ አዩት፣ ተመለከቱ፣ ድምፁንም ሰሙ፣ ዳኑ። በሌላም ቋንቋ አምላካችን መድኃኔ ዓለም ክርስቶስ በዚህ ምድር ሲያስተምር በነበረበት ጊዜ አብጋሬ የተባለ ጠቢብ የክርስቶስ ማንነቱን ሙሉውን ስዕሉን ስሎ ወደ ንጉሱ ሂዶ ድውይ ይፈውስበት፣ ሙት ያስነሳበት ነበረ። ይሄንን ከፈለጉ አምላካችን ያደረጋቸው ብዙ ተአምራት አሉ ይላል ዮሐንስ ወንጌል ምዕራፍ 21 ላይ። በዚህ ያልተጻፉ በሌላ የተጻፉ ብዙ አሉ ይለናል። ታምረ ኢየሱስ ላይ ማየት ይፈልግ ይችላሉ። እዚያ ላይ ተጽፈው እናገኛቸዋለን። በሌላም መልኩ መድኃኔ ዓለም ክርስቶስ በመዋዕለ ሥጋዌ የስቅለት ዕለት አንዲት ሴት ደም እየፈሰሰ ወዝ እየወጣው አይታ አዝና ራርታ መጎናጸፊያዋን አይነ ርግብ ይለዋል ሰው ራሷን የምትሸፋፈንበትን ይጥረግበት ብላ ወርውራ ሰጠችው። ቢያን ጊዜ አብሶ ሲሰጣት ሙሉ በሙሉ ስዕሉ ከዚያ ላይ ቀረ። ያንን ወስዳ ደዌዋን ተፈወስበት፣ ሰው ታድንበት ነበር። ከየት የመጣ ነው? ይህ ግን አምላካዊ ስራ ነው። እሱ ያደረገው ለሙሴ የሚያሳየው ነው። ለተቀረጸ ነገር አትስገዱ ይላል። ይህ ምን ማለት ነው? ለሙሴ እኮ ነው። ኦሪት ዘጸአት ምዕራፍ 20 ነው ያለው ይህ ቃል። ለተቀረጸ ነገር አትስገድ ማለት እጅ፣ እግር፣ ዓይን፣ አፍንጫ አውጥተህ ጣዖቱን ምስል አድርገህ አትስገድላቸው። የላም ምስል፣ የጥጃ ምስል አድርገህ፣ የወፍ ምስል አድርገህ አታሟርትበት ማለት ነው እንጂ ቅዱሳት ስዕላትን አይመለከትም። በቅዱሳት ስዕላት ላይ እንደሚያነጋግር በመገናኛው ድንኳን አነጋግርሃለሁ፣ ከኪሩብ ላይ አነጋግርሃለሁ ነው ያለው። ስለዚህ ይሄ ነው ማለት ነው። ስዕላት ሲሳሉ በትክክል የገድላቸውን ታሪክ፣ የቤተክርስቲያንን ሕይወት፣ የቅዱስናቸውን ሕይወት ሊያስተላልፉ የሚችሉ ሁነው እንጂ ሃይማኖቱን ሊበርዙ የሚችሉ ሁነው አይሳሉ። ወልድ መንፈስ ቅዱስ ከወልድ ሰረጸ ብሎ ቢሳል ትክክል አይደለም፣ ትክክል አይደለም። በሌላ መልኩ ደግሞ እመቤታችን ኃይል አርያማዊ ከአርያም እንደወረደች ሰው እንዳይደለች አድርገው የሚስሉም አሉ። ይሄ ከመጣም ስህተት ነው። የሰው ልጅ ናት፣ ሰው ናት፣ ነገር ግን ቅድስት ናት። ከቅዱሳንም በላይ መልዕልተ ቅዱሳን ናት። ፍጡራን ሊደርሱበት የሚችሉትን የመጨረሻውን ቅድስና የደረሰች እሷ ናት። ስለዚህ በዚህ መልኩ ይሳላሉ እንጂ አንድ ሰው ስዕልን የመቀየርም ሆነ የመጨመር አቅሙም የለውም። ስለዚህ ይሄ ነው ማለት ነው።
ወገን ተኩላውንም ቢነፍስ በርግጥ መጥቷልና ጴጥሮስ ዝም አትበል እንደ ጥንቱ ቅና፣ ዮሐንስ ዝም አትበል
በዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ያው የተደረገውን ሰርግ ማስታወስ ነው። እዛ ላይ ያው የሰርጉ ባለቤት ጥበበኛ እንደነበረ ማወቅ ነው። ክርስቶስን ጠራ፣ ሐዋርያትን ጠራ፣ እናቱን ጠራ። ሰውየው ጥበበኛ ነው ያልኳችሁ ለዚህ ነው። ኢየሱስ ብቻ አላለም። አንተ ብቻህን እናትህን ይዘህ እንዳመጣ ተማሪዎችህንም ይዘህ እንዳመጣ አላለም። ሶስቱም ናቸው የታደሙ። የኢየሱስም እናት በዚያ ነበረች ይላል ዮሐንስ ወልደ ነጎድጓድ። የኢየሱስም እናት በዚያ ነበረች። ምኑ ላይ? ሰርግ ማለት እኮ የኛ ህይወት ነው። ስለዚህ በእኛ ህይወት የኢየሱስም እናት መኖር አለባት። መንፈሳዊት እናት በመንፈሳዊ ህይወታችን በመንፈሳዊ ሰርጋችን ላይ አትገኝም እንዴ ታዲያ? በስጋዊ ሰርግ ላይ ተገኘች። እስኪ እዩት ይሄን ሰርግ። ቅዱስ እግዚአብሔር ተጠርቶበታል። ቅድስት እናቱ ተጠርታለች። ቅዱሳን አገልጋዮቹ ተጠርቶበታል። ለአንድ ሰው በመንፈሳዊ ህይወት በመንፈሳዊ ሰርጉ እኒህ ያስፈልጉታል። ሶስቱ እግዚአብሔር ሊጠራ ያስፈልጋል በህይወታችን። እናቱ ልትጠራ ያስፈልጋል በህይወታችን። ቅዱሳን አገልጋዮቹ ሊጠሩ ያስፈልጋል በህይወታችን። ይሄ ነው ቤተክርስቲያን ናት መንፈሳዊ ሰርግ ደግሞ። ስለዚህ ቤተክርስቲያን ይሄ የሰርጉ ምሳሌ ናት ማለት ነው። ሰርጉ የቤተክርስቲያን ምሳሌ ነበር ማለት ነው። እዛ ሰርግ ላይ የተገኙት ሁሉ በቤተክርስቲያን ላይ ይጠራሉ። ያ ማለት ሐዋርያት ተጠርተዋል። አዎ፣ አሁንም እኛም ሐዋርያትን እንዲሁ በሐዋርያት የተተኩ ሐዋርያን አበው፣ በሐዋርያን አበው የተተኩ ሰማዕታት፣ ሊቃውንት፣ መነኮሳት ይጠራሉ። ቅዱሳን አገልጋዮች ሁሉ ይጠሩበታል በሕይወታችን በቤተ ክርስቲያናችን። እና እዛ ላይ የኢየሱስም እናት በዚያ ነበረች። ለምን? እዛ ላይ የተደረገው ታምር በእሷ ምክንያት ስለሆነ ነው ሊገልጽ የፈለገው። ወይን እኮ የላቸውም አለች። አንቺ ሴት ከኔ ጋር ምን አለሽ? ጊዜ ገና አልደረሰም አላት። ጥያቄዋን ተመልከቱ። የክርስቶስን መልስም እንየው። የመጀመሪያ ቃል ወይን እኮ የላቸውም። ለማን? ለልጇ።
ልጄ ወይን የላቸውም። ችግራቸውን አይታ ማለት ነው። የክርስቶስ መልስ አንቺ ከኔ ጋር ምን አለሽ? ጊዜ ገና አልደረሰም። የእመቤታችን ንግግር እንዴት ደርሷል እንጂ ለምን ነበር አይደለም። እንዴ ምን አለሽ ትለኛለህ ነበር አይደለም። ምን የሚል ነበር የሚላቸውን እዚህ ላይ ልጅና እናት ተግባብተዋል ማለት ነው። አያችሁ መልሱ ወይን የላቸውም አለች። ከአንቺ ጋር ምን አለኝ አላት። ወደ አገልጋዮች ወይም ደግሞ አስተናጋጆች ዘወር አለችና የሚላችሁን አድርጉ። ማን የሚላችሁን? ልጅ የሚላችሁን አድርጉ። እንደገና ምን እንደሚልም አውቃለች እኮ ገብቷችኋል። አሁን ደግሞ የክርስቶስ ቃል ነው ማመጣላችሁ። ምን ይላል ክርስቶስ? ምልእ ወንጌል እላ መሳብክት። አያችሁ ምን አለ ቀጥሎ ክርስቶስ? እኒህን ጋኖች ውሃ ሙሏቸው የሚላችሁን አድርጉ ያለው የቀደመው ቃል ግን የማን ነው? አቤት የነቢያትም እኮ እናት ትባላለች። እውነት ለመናገር ልጅ ብቻ አይደለች። ልጅ መባሏ በስጋ ክርስቶስን በመውለዷ ደግሞ የነቢያት አባታቸውን ወልዳለችና እናት ትባላለች እኮ የነቢያት። አያችሁ በምስጢር እኮ እናታቸውም ትሆናለች። ልብ በሉ ምን አለች? የሚላችሁን አድርጉ። ልጇ ምን እንደሚል የእሷን ቃል እንዴት እንደተረዳ ወይም እንዴት እንደተቀበለላት አውቃለች። ከዛ ምን አለች? የሚላችሁን አድርጉ አለች። ቀጠለና ምን አለ? ውሃ ሙሏቸው አለ። ከዛ እነሱ ደግሞ ምን አሉ? የእመቤታችን ቃል ሰምተው ሞሉ። ልብ በሉም ይሄን ቃል። ከዛ በኋላ ክርስቶስ ደግሞ ምን አለ? ቀድታችሁ ስጡ። ከዛ ሰዎቹ ደግሞ ምን አሉ? ቀድተው ሰጡ። ከዛ ሰዎቹ ደግሞ ቀመሱ። ይህ ከየት መጣ? ይሄ በማን ተደረገ? መነሻውን፣ መካከሉን፣ መድረሻውን ማየት ያስፈልጋል። ምንም ጥርጥር በሌለ እናቱ በጠየቀችው ጥያቄ እንደፈጸመ ግልጽ ነው ማለት ነው። ከሌላ መጽሐፍ ቅዱስ ክፍል ብንመለከት የኤልያስን ታሪክ የሰራፕታዋ መበለት ልጇ ሲሞትባት ምን አለች? ነቢየ እግዚአብሔር ካንተ ጋር ይህ እኮ ቋንቋ ነው፣ የእስራኤል ቋንቋ ነው፣ የዕብራውያን ቋንቋ ነው። አጋንንት በሰውየው ላይ አድረው የነበሩት ክርስቶስ ሲሄድ ምን አለ? ቅዱሱ የእግዚአብሔር ልጅ ሆይ ወደኛ ልታጠፋን መጣህን? ካንተ ጋር ምን አለ? የእመቤታችን ምልጃ ከዚህ ጀምሮ እዩት። ይህ ሁሉ አለ። ይህ መጽሐፍ ቅዱሳዊ ነው። እንዲያውም በሆድሽ ሰይፍ ያልፋል ያለውን ሊቁ ሲተረጎም በሆድሽ ሰይፍ ያልፋል ያለው የእመቤታችንን በክርስቶስ ላይ የሚደርሰውን መከራ አስባ እንደምታለቅስና እንደምታዝን ከገለጸ በኋላ ይሄ ማለት እኮ ይላል እስከ ዓለም ፍጻሜ ድረስ ደግሞ ለምእመናን የምትጨነቀውን ጭንቀት ነው የሚገልጸው ይላል። ለምእመናን ሰይፍ ያልፋል። ይሄ ለምእመናንም እሷ ሁል ጊዜ ልጆቼ እናት እንደመሆኗ የምትጨነቀውን ጭንቀት ሁሉ ይገልጽ ሰይፍ የተባለው ይሄ ነው። ሌላው ቀጣዩ የዮሐንስ እናት ተብላ ስትጠራ የዮሐንስ ወንጌል የማን ነው? የኛ አይደለም እንዴ? ታዲያ ለምን እንቀበላለን? የዮሐንስ ራእይ ማን የኛ ነው። በቃ ለሐዋርያት የተሰጠው ሁሉ የኛ ነው። ስለዚህ ለሐዋርያት ተሰጥታለች። ለጊዜው የነበረው ዮሐንስ ስለሆነ እንጂ ሐዋርያትን ወክሎ እኮ ነው ዮሐንስ የተቀበለው። ሐዋርያትን ወክሎ ከተቀበለ ደግሞ ሐዋርያት ደግሞ የመጀመሪያዎቹ ክርስቲያኖች ናቸው። ስለዚህ የሐዋርያት ልጆች ደግሞ እኛ ነን። ስለዚህ የኛ እናታችን ናት ማለት ነው። ይሄንን ለመረዳት ደግሞ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። በአንጻረ ዮሐንስ ወሀበነ ማርያምሃ እሞ ከመ ትኩነነ እመነ ትላላችሁ። አያችሁ፣ በዮሐንስ አንጻር ለእኛ እናት ትሆነን ዘንድ እናቱን ሰጠን። በማን አንጻር አለ? በዮሐንስ እናት፣ እሷን ደግሞ ልጅሽ ልጆችሽ ሲል እናት ሲል እናታችሁ ሲል ነው። ዮሐንስ ደግሞ ይዟት ወደ ቤቱ ወሰዳት። ስለዚህ የዮሐንስ ልጅ ነኝ የሚል ሁሉ ድንግል ማርያምን ምን ብሎ ይጠራል? እናቴ ይላል ማለት ነው። እናቴ። እንዲሁም ለኢትዮጵያውያንማ ከዚህ በተለየ ቀድሞ ገና ከግብፅ ሲመለስ ነው የሰጠው። ለኢትዮጵያውያንማ በኋላ ላይ በመስቀል ላይ የሰጠው ከኑዛዜ ቃል አንዱ እናታችሁ የሚለው ቢሆንም እንደውም በመጀመሪያ ኢትዮጵያን አስራት አድርጌ ሰጥቼሻለሁ ለእናት እናቴ ብሎ ሰጥቷል። ይህ ሁሉ አለ ማለት ነው። ስለዚህ መጀመሪያ ትእዛዙ የሰጠው ታዲያ 10ሩ ቃላት ለማን ነው? ለሙሴ አይደለም? ለዚህ አይደለም እንዴ? አትግደል፣ አታመንዝር ለአንድ ሰው አይደለም የሚለው። ስለዚህ በቃ ሌላው ሰው በቃ ቢያመነዝር ቢገል አይጠየቅም ማለት እኮ ነው። ለምን ለአንድ ሰው ነው የተሰጠው። በቃ አትግደል ነው የተባለ እንጂ አትግደሉ አይልም። አይደለም እንዴ?
አትዘሙት ተባለ እንጂ አትዘሙቱ አላለም። ስለዚህ እኛ የለንበትም ማለት ነው እዛ ውስጥ። እኛ ግን የሐዋርያት ልጆች ነን። ለሐዋርያት የተሰጠች ለእኛ የተሰጠች ናት። እናታችን ናት። አባታችንን የወለደች እናት፣ አምላካችንን የወለደች እናት፣ ፈጣሪያችንን የወለደች እናት።
ወገን ታደገው ኃጢአት አበሳ ተኩላው ለምድ ነፍስ ጎበርክት መጥቷልና ጴጥሮስ ዝም አትበል እንደ ጥንቱ ቅና፣ ዮሐንስ ዝም አትበል እንደ ጥንቱ።
ቀጣዩ ጥያቄ የሚሆነው ቅዱሳት መካናትን አስመልክቶ የተጠየቀ ጥያቄ አለ። በተለያዩ ቅዱሳት መካናት ስንሄድ እያንዳንዱ ቅዱሳት መካናት የተሰጣቸው የተለያየ ቃል ኪዳን አለ። እዚህ ቦታ ላይ ሄዶ የተሳለመ የረገጠ እስከ 7 እስከ 10 እስከ 15 እስከ 50 ትውልድ ድረስ እምርልሃለሁ ተብለው ቃል ኪዳን የተገባላቸው ቅዱሳት መካናት አሉ። ለቅዱሳንም ቃል ኪዳን ሲገባላቸው በዚህ መልኩ ቃል ኪዳን የተገባላቸው አሉና እንዳው ስለሄድን ብቻ ያንን ቃል ኪዳን ተሳታፊ መሆን እንችላለን ወይ?
በመጽሐፈ ነገሥት እንደተጻፈው ሁለተኛ ነገሥት ምዕራፍ 5 ላይ አንድ ታሪክ ተጽፏል። ንዕማን የሚባል የሶርያው ንጉሥ የጦር አለቃ ነው። ንዕማን የንጉሱ ቅርበኛ ነው እና ንጉሱ ወልደ አዴር የሚባለው ጣዖት አምላኪ ነው። ስለዚህ ይሄ የጦሩ አለቃ የንጉሱ ደጋፊ ነው። ንጉሱን ደግፎ ይዞ ወደ ጣዖት ይዞ ይገባል። ሲሰግድ አብሮ ይሰግዳል። እንዲህ እያለ ሲኖር በጦር ተወግቶ በዛው ለምጽ ወጥቶበት ሰውነቱ በለምጽ ታመመ። በጣም ሲጨነቅ እንዴት ነው ይሄ ለምጽ የሚያድን እያለ ሲጨነቅ ከቤቱ ሰራተኛ ሆና የምታገለግል ከእስራኤል የመጣች እስራኤላዊ ሰራተኛ ነበረች እና እሷ ጌታዬ እኮ ወደኛ ሀገር ወደ እስራኤል ቢሄድ ኤልሳ የሚባል ደግ ነቢይ አለ፣ እሱ ያድነዋል አለች። ይህንን ሀሳብ ሰምቶ አልናቃትም። አይ ለምን አልሄድም ብሎ ከንጉሱ ደብዳቤ አጻፈ። ንጉሱን ደብዳቤ ጻፍልኝ፣ በእስራኤል ኤልሳ የሚባል ነቢይ የሚያድን አለ ተብሏልና ጻፍልኝ ብሎ ሲያዘው ንጉሱ አያውቅም። መንፈሳዊ አሰራሩን ስለማያውቅ ወደ እስራኤሉ ንጉስ የጦር አለቃዬ ንዕማን በለምጽ ስለተመታ አድነህ ላክልኝ ብሎ እንደ ሆስፒታል refer ላከበት ወደ ንጉሱ። ንጉሱ እንዴ ይሄ ሰው እየተመልከቱ ጸብ ፈልጎኛል ማለት ነው፣ እኔ እንዴት አድርጌ ነው ለምጽ ማድነው? እስቲ ወደ ኤልሳ ሂድ አለው። ያውቃል ንጉሱ፣ የእስራኤሉ ንጉስ ይሄን ያውቃል። ወደ ኤልሳ ተላከ። ኤልሳ ከሶሪያ የመጣ ሰው አለ በለምጽ ተመቶ አድነኝ ይልሃል ሲባል ሂድና በዮርዳኖስ ተጠመቅ ትድናለህ አለው። ያኔ ደግሞ ያ አሕዛባዊ ደግሞ ያዙ ይልቀቁኛል እንዴ እኔ እኮ በቃሉ ተናግሮ በእጁ ዳሶ የሆነ ነገር አድርጎ ያበጠውን ልጦ እንዲህ ያደርገኛል ብዬ ነው እንጂ ዝም ብሎ ለውሃማ ከደጋ ውሃ የኛ የቆላ ውሃ ሞቅ ያለው አይሻልም እንዴ ብሎ ደግሞ እሱ እምቢ አለ። አሁን ይሄ ሶሪያዊ በስጋዊ እይታ ነው ሁሉ ነገር የሚያየው፣ ሙቅና ቀዝቃዛ ውሃ ነው ያየው አሁን እንጂ በውሃ ላይ መንፈስ እግዚአብሔር አድሮ ያድናል። ኤልሳ እቤት ባይወጣም እኔን በመንፈስ እግዚአብሔር በረድኤት ይከተለኛል የሚለው ጸጋ የለውም። ከሆነ ካልነካኝ ብሎ ነው። ኤልሳ እኮ ሰማሪያ ላይ ቁጭ ብሎ ምድረ እስራኤል ቁጭ ብሎ ሶሪያ ላይ የሚመከረውን ምክር ሁሉ ይሰማ ነበር። ምን ጎግል የለ ያን ጊዜ፣ ፌስቡክ የለ፣ ትዊተር የሚባል ነገር የለ፣ መረብ የለ። መንፈስ ቅዱስ ነው የቅዱሳን መረብ። ሶሪያ ላይ የሚመከረውን ዛሬ እንዲህ ተመክሯል ብሎ ንጉሱ ይነግረዋል። ቤት ዘግቶ ይመክራል የሶሪያው ንጉስ ቤት ዘግቶ። አሁንም ደግሞ ምክሩ እስራኤል ላይ ይገኛል። ኋላ አይ አለ ንጉሱ፣ ከኛ መካከል ምስጢር የሚያወጣ ሰው አለ። ማን ነው አለ። አውጧ እገላለሁ አለ። አይደለም ንጉስ፣ በዚያ በእስራኤል እኛ የምንመክረውን ዝም ብሎ የሚያውቅ ሰው አለ አሉት። ዝም ብሎ የሚያውቅ ዝም ብሎ እኮ አይደለም፣ መንፈስ ቅዱስ ስላደረበት ጸጋ እግዚአብሔር ስላለው እኮ። ስለዚህ ያ ሰው እንዴ ንጉስ፣ ኧረ እባክህ ጌታችን እባክህ ሌላ ክፉ ነገር ይሄን ያህል ብዙ ወርቅ አምጣ እንቁ አምጣ ቢል ምን ልትሆን ነበር? ብር አልጠየቅህ፣ ገንዘብ አልጠየቅህ፣ ከሆነ ውሃ ግባ አይደል ያለ፣ በቃ ከሆነ ትድናለህ፣ ካልሆነ ታጥበህ ትወጣለህ አሉት ሰራዊቱ። ምን ችግር ውሃ ነው የሚነካ ምንም አያደርግ አያረክስህ አሉት። ተገልግሎ ሄዶ ዮርዳኖስ ሲጠመቅ ከለምጹ ዳነ። በጣም ገረመው። እቺ ምድረ እስራኤል ለካ እኒህ ቅዱሳን ሰዎች የረገጡት ሁሉ ፈውስ ነው ብሎ ሂዶ ገንዘብ እንካ አለው። አይ እኔ እግዚአብሔር ጸጋ አልሸጠውም አለው ኤልሳ። እንግዳውስ አለ ሁለት በቅሎ አፈር ስጠኝ፣ ይሄ የዚህ ሀገር አፈር አንተ የረገጥከው ቅዱስ ስለሆነ አፈር ስጠኝ እና እኔ ወስጄ ሀገር እሰግድበታለሁ። ከአሕዛብ ቶሎ ሲመለስ አይምሮ ሲመለስ እንዲህ ነው ስጠኝ፣ እኔ ንጉሱ ደጋፊ ስለሆንኩ ንጉሱን እየደገፍኩ ቤተ ጣዖት ስገባ ሲሰግድ አይቼ ለጣዖት ከምሰግድ እኔ አፈሩን እዛ ቤተ ጣዖት ውስጥ ደለድልና እሱ ለጣዖት ሲሰግድ እኔ ለኢየሩሳሌም አፈር እሰግዳለሁ።
መጽሐፍ ቅዱስ ውስጥ ሁለተኛ ነገሥት ምዕራፍ 5 ላይ ይህን ታሪክ ታገኙታላችሁ። ያ እንዲህ ያሉ ቦታዎች ሁሉ የተቀደሱ ናቸው። ደብረ ሲና ቅዱስ ቦታ ነው። ሙሴ በኦሪት ዘጸአት ምዕራፍ 3 ላይ እንደተጻፈው ጫማውን እንኳን እንዲያወልቅ በጫማ ሊረገጥ የማይገባው ቅዱስ ቦታ እንዳለ መጽሐፍ ተናግሯል። እና የተቀደሱ ቦታዎች አሉ። የተቀደሱ ቦታዎች በምን በምን ይመጣሉ ካላችሁ፣ አንደኛ እግዚአብሔር ስራ የሰራባቸው እንደ ደብረ ሲና፣ እንደ ደብረ ታቦር፣ እንደ ጎልጎታ፣ እንደ ቀራንዮ፣ እንደ ቤተልሔም፣ እንደ ደብረ ቁስቋም ተአምራት ያደረገባቸው በኪደተ እግሩ የቀደሳቸው ቦታዎች እነሱ የተቀደሱ ቦታዎች ናቸው። ድውይ ይፈወስባቸዋል፣ ለምጽ ይነጻባቸዋል፣ እኛም እናከብራቸዋለን። ቅዱስ ጴጥሮስ እንኳን ምን ብሏል? በዚያ በተቀደሰው ተራራ ሳለን ሰምተናል አለ። አብ ሲመሰክርለት አለ። ምን አለው ቅዱስ ጴጥሮስ? ደብረ ታቦር ነው የተቀደሰ ተራራ በአዲስ ኪዳን ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ማለት ነው። በተቀደሰው ተራራ ሳለን ሰምተናል ሲመሰክርለት አባቱ ብሎ በሐዲስ ኪዳን ተራራው ቅዱስ እንደሚባል ገልጿል። እና ከዛም በኋላ ከሐዋርያት ጀምሮ እስካሁን ያሉ የተቀደሱ አባቶች አጽማቸው የረገፈበት 40 ዓመት 30 ዓመት 20 ዓመት የጸለዩበት ቦታ፣ ላባቸው የፈሰሰበት፣ ታምራት ያደረጉበት፣ ጸበል ያፈለቁበት፣ የተቀበሩበት እንዲህ ያለው ቦታ ክቡር ነው። እንዴ አባ ጳውሊ እኮ ባረፈ ጊዜ እንጦንስን ላከው፣ ገድሉን እንዲጽፍ እንዲጠይቀው እንዲቀብረው ላከው። ሂዶ አናብስት ቆፍረውለት ቀበረውና አባ እንጦንስ እንዲያው ጌታዬ ትፈቅድ እንደሆነ በዚህ በአባ ጳውሊ ቦታ ዛሬ ልደር አለው። እግዚአብሔር አይሆንም አይሆንም፣ እኔ ዛሬ ዛሬ ጳውሊን ባየሁበት ቦታ ሌላ ሰው ማየት አልፈልግም አለው እግዚአብሔር ይላል ገድሉ ላይ። ምን ያህል እንደሚወዳቸው ቅዱሳን ግን እግዚአብሔር በጣም የእግዚአብሔርና የቅዱስ ጳውሊ ፍቅር እንዲህ ተብሎ ሊገለጽ አይችልም። እኔ ጳውሊን 84 ዓመት ባየሁበት ቦታ ሌላ ሰው ላይበት አልፈልግም አለው። ቦታውን ራሱ እንጦኒ እኮ በጣም ወዳጁ ነው ለእግዚአብሔር፣ እያነጋገረው እኮ ነው እንጦንስን እኮ ተገልጾ፣ ግን ደግሞ ለጳውሊ ያለውን ፍቅር ሲያመዝን ማለት ነው። እና የቅዱሳን ብዙ ትሩፋት የሰሩባቸው ቦታዎች የተቀደሱ ናቸው። ቃል ኪዳን አላቸው። ቦታውን የረገጠ በነገራችን ላይ ግሸን መጓዝ ማለት መስቀሉን ማሰብ እኮ ነው። መስቀሉን ብለን አይደል ግሸን የምንሄደው? አቀበት መውጣት ሱስ የለብንም እኮ እኛ ከመስቀሉ በረከት መሳተፍ ነው። ደብረ ሊባኖስ ሲንሄድ በዚያ እሱን ያገለገሉ እና አባ ሊባኖስ እና አቡነ ተክለ ሃይማኖት እና የእሳቸው ልጆች ብዙ ቅዱሳን ክርስቶስን ያገለገሉበትን ቦታ ክርስቶስ የተገለገለበትን ነው እኮ፣ ሌላ እኮ የለውም። አክሱም ጽዮን ስንሄድ የቃል ኪዳኑን ታቦት እሱ የሰጠንን አስበን ነው የምንሄደው። ስለዚህ ቃል ኪዳን አላቸው፣ ነገር ግን መስፈርት አለ። የመጀመሪያው ሙሴ ወደ ደብረ ሲና ሲወጣ ምን ተባለ? ጫማህን አውልቅ። ወደዛ ቦታ ሲኬድ ከመጀመሪያው ጫማ አውልቅ። አሁን አንዳንድ ሰዎች በቃ መናፍቁም ቢሄድ እንደዚህ እኔ ምን ንስሐ እገባለሁ ዝም ብዬ እሄዳለሁ ብሎ ኃጢአት እየሰራ በዓመት በዓመት ግሸን፣ አሁን ግሸን መኪና ገብቷል፣ ደግሞ ቀጣይ አስፋልት ሊሆን ይችላል። 80 ኪሎ ሜትር ከደሴ ሮጥ ጥሎ መሄድ መስፈርት አለው። ጫማ አውልቆ ነው የሚኬደው። ስንቀርብ ጫማ እንደምናወልቀው ስንነሳ ቢያንስ ቂም ካለ ርኩሰት ካለ የምናውቀው ኃጢአት ካለ እሱን ትተን ነው የተቀደሰ ቦታ ነው የምንሄደው። ከነ ጫማችን ከሄድንማ እንቀሰፋለን። እንኳን ሰው ደብረ ሲናን ተራ ከብት ቢነካው እንኳን ሞት ነበር ይላል። ወለም በቀርቦ ለዚህ ደብረ እንስሳ ይላል። እንስሳ እንኳን ቢቀርበው ይገደላል ደብረ ሲና። ስለዚህ በተሻለ መጠን የምናውቀውን ተናዘን እንሄዳለን። የምናውቀውን ተናዘን ግን ደግሞ ሰው ከሚያውቀው የማያውቀው ብዙ ነው። ሳናውቅ የምንሰራው አለ፣ ጽድቅ መስሎን የምንሰራው አለ። ያላወቅነው ሁሉ ተመደምሶልን እንመጣለን። ወደፊት ኃጢአት እንዳንሰራ ኃይል ጸጋ ይጨመርልናል። ደግሞ መጓዝ ማለት የኃጢአት ስርየት ብቻ አይደለም። ሰው ግሸን የሚሄደው የኃጢአት መሰሪያ ብቻ ቅዱስ አያስብልም። ነገራችን ላይ ይሄ ቤት በደንብ ስለተወለወለ የንጉስ ቤት ይባላል እንዴ? ንጉሱ ቁጭ ሲልበት ነው። እኛ የምንሄደው ጸጋ እንዲያድርብን ነው፣ በረከት ለመቀበል ነው። እንደው ከኃጢአት ለመራቅ ብቻ አይደለም። ሰው በቃ ይችን ኃጢአት ንስሐ መግባትን ስለሚፈራት ብቻ በቃ የ40 ቀን እሆናለሁ። የ40 ቀን መሆን እኮ ቅድስና አይደለም። ሰው ከኃጢአት ከልብሰ ኃጢአት ስለተራቆተ ይላል ዮሐንስ አፈወርቅ ቅዱስ አይባልም፣ ንጹሕ ሊባል ይችላል እንጂ ቅዱስ ደግሞ የእግዚአብሔር ማደሪያ መሆን ነው። እና ወደ ገዳማት የምንጓዘው የተቻለንን ያህል ንስሐ ገብተን ጫማችን ይሄንን የኃጢአት ጫማ የርኩሰት ጫማ ከኛ አውልቀን ስንሄድ ማናውቀውን ይደመስልንና ጸጋ በረከት ተሞልተን ነው የምንመለሰው። ተሞልተን ነው የምንመለሰው። ስለዚህ ያኔ ሀብተ መንፈስ ቅዱስን ተሞልተን የቅዱሳኑን በረከት የአባቶቻችን ጽናት ጸጋ ተቀብለን እንመለስበታለን እንጂ ሊቀጣጠብ የሄደ መቅሰፍት ይሁዳ ከሐዋርያት ጋር ስጋ ወደሙ ተቀበለ። ለሐዋርያት የበረከቱ ናቸው፣ ለይሁዳ ደግሞ የበለጠ መቅሰፍት ሆነው። እንደውም አባቶቻችን ይህን ሲያብራሩ ለልበ በሽተኛ ሰው እንጂ ቅባት የበዛበት ነገር ቢሰጡት በደዌ ላይ ደዌ ይጨምርበታል። በደዌ ላይ ደዌ። ኃጢአተኛ ሰው ስጋው ደሙን ቢሰጡት፣ ቅዱሳን መካናት ቢሄድ፣ እያሾፈ መናፍቁ ቢሄድ በበደል ላይ በደል ነው የሚጨመርበት። ንቆ ቢሄድ የቻለውን ያህል ተናዞ የሚያውቀውን ተናዞ ከሄደ ግን የማያውቀው ተደመስሶለት የሌለውን ጸጋ ተቀብሎ ይመለሳል ማለት ነው።
እግዚአብሔር ይስጥልን። በመጨረሻ ጸሎተ ፍትሐት በቆይትም ስለተጠየቀ ምንድን ነው ጥቅሙ? አስፈላጊ ነው ወይ? ለሞቱ ሰዎች ጸሎት ማድረግ አስፈላጊ ነው ወይ የሚል ጥያቄ ስላለ
ፍትሐት ይገባል ወይ? ፍትሐት ጥቅሙ ምንድን ነው የሚል እሳቤ ተነስቷል። አዎ ፍትሐት የምንለው እኛ አንዲት ነፍስ ከዚህ ዓለም በሞት ተለይታ ስትሄድ ለሽኝት የምናደርገው ጸሎት ነው። ፍትሐት የምንለው መሸኛ ጸሎት ነው። እግዚአብሔርን እየተማጸነ ማለት ነው። ፍትሐት የሚገባ መሆኑን መነሻችን ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 6 ላይ ምዕራፍ 5 ላይ ያስቀመጠው ቃል አለ። ቦ አበሳ ዘለሞት ወቦ ኃጢአት ዘይኮነ ለሞት፣ ለሞት የሚያበቃ ኃጢአት አለ፣ ለሞት የማያበቃ ኃጢአት አለ። ለምኑለት ያልኳችሁ ይላል ዮሐንስ፣ ለሞት የማያበቃ ኃጢአት ያለውን ሰው ነው። በክህደት በኑፋቄ ያለውን ሰው ጸልዩለትም አላልኳችሁም። ፍትሐት የሚደረግለት ሃይማኖት ኖሮት ምግባር እሰራለሁ እሰራለሁ ሲል እንዲሁ ጊዜ ቀድሞት ሳይሰራ ቀርቶ ሲጋደል ነው ሳይሰራ ቀርቶ የቀረውን ምልዓተ ምግባር እንዲሆነው ቤተክርስቲያን ጸሎት ታደርጋለች። ይሄ ደግሞ ሐዋርያው ስለተናገረ አድርጉለት ስላለ ትናንትናም ሰምታችኋል። ሲራክ ግበር ሎቱ ተስካሮ፣ ለሞተ ሰው ተስካሩን አድርግለት። ሊቁ አባ ጊዮርጊስም ይሄን ሲናገር እንደምን ላለ ሰው ነው የሚያደርጉለት ካለ በክህደት ያለ ሰውን ፍታት አታድርጉለት፣ አትጸልዩለት። ሃይማኖት ኑሮት ግን እሰራለሁ እያለ የነበረውን ሲያቅተው ጸልዩለት ብሎ አስቀምጧል። ይሄንን ሃይማኖት ለሌለው ለመናፍቁ ለከሃዲው ብትጸልዩለት ወይም ፍታት ብታደርጉለት በድቅድቅ ጨለማ ላይ ከኋላው በኩል መብራት እያበራችሁ ብትሄዱ የራሱ ጥላ አደናቅፎ እንዲጥለው ያደርገዋል። ሃይማኖት ላለው ሰው ግን በፊት በፊቱ ልክ ብርሃን እያበሩ አይዞ እሾህ እንዳይወጋ እንቅፋት እንዳይመታ እያሉ እንደ ማሳየት አይነት ነው ብሎ በአንቀጸ ደብረ ታቦር ስለ ደብረ ታቦር በተናገሩበት በመጽሐፈ ምስጢር አስቀምጠዋል። በሌላም መልኩ ሰለስቱ ምዕት በፍትሐ ነገሥት አንቀጸ ሙታን የሚል ራሱን የቻለ አንቀጽ አለ። ሙታን እንዴት መሸኘት እንዳለብን አጥበን ስመን ገንዘን አሰናብተን ጸልየን መሸኘት እንዳለብን ያስቀምጣል። ጸልዩላቸው ብለው ማለት ነው። እንዲያውም በአንደኛው ቀን፣ በሁለተኛው፣ በሶስተኛው ቀን፣ በሰባተኛው ቀን፣ በ12ኛው ቀን ፍትሐቱን አድርጉላቸው ቅዳሴም ቀድሱላቸው ብሎ ምስጢር አለው እያንዳንዱ አስቀምጠዋል። ሐዋርያትም በሲኖዶስ ላይ ቀጥታ አስቀምጠዋል። ስለ ፍትሐት ማለት ነው። ሲኖዶስ ላይ ለመፍታት እንዳለብን አስቀምጠዋል። ስለዚህ መጽሐፍ ቅዱስም ካዘዘን ሐዋርያትም ካዘዙን እናደርገዋለን ማለት ነው። በሌላም መልኩ ጥቅም ስላገኘንበት ነው። ከሲኦል መመለስ እንደሚችል ምልዓተ ምግባር መሆን እንደሚችል ስላገኘንበት ጥቅሙን ስላገኘንበት ማዳን ከቻለ እንጸልያለን።
እንግዲህ ጥያቄዎቻችንን ሲመልሱልን ለቆዩ መምህራን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ ለዛሬው በዚህ ይበቃናል። ይቆየን።
ወገን ጻድቅ ኃጢአት አበሳ፣ ተኩላውንም ቢነፍሱ በእርግጥ መጥቷልና ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቀና፣ ዮሐንስ ዝም አትበል እንደ ጥንቱ ቀና።
ይህን ዓለም ማሰብ በመዓልት እንዲዋጋን እንዲሰለጥንብን የታወቀ ስለሆነ ዘወትር ጾምን ጽኑ ጋሻ ልንይዝ ይገባል። ቅዱስ ዮሐንስ አፈወርቅ ያስተማረን የመከረን ነው። የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች ለዛሬ ወደ እናንተ ያደረስነው መንፈሳዊ መርሃ ግብራችን ይህን ይመስል ነበረ። ሳምንት በተለያዩ መንፈሳዊ መርሃ ግብራት በተለመደው ሰዓታችን ጠብቁን። እስከዛው በመንፈሳዊ መርሃ ግብራችን ላይ ያላችሁን አስተያየት ዘውትር በስራ ሰዓት ከሰኞ እስከ አርብ በስልክ ቁጥራችን እየደወላችሁ አድርሱን። ሰላም እግዚአብሔር ከሁላችን ጋር ይሁን።